ምዕራፍ 5፣ የዲያብሎስ ውጊያዎች ጥቅም። ዲያብሎስ እኛን እንዳይዋጋን እግዚአብሔር አይከለክለውም። በሚከፍትብን ውጊያዎች ሁሉ ግን ከጎናችን በመሆን ውጊያዎቹን መንፈሳዊ ጥቅም እንድናገኝባቸው አድርጎ መለወጥ ይችላል። በአንድ ወቅት በአንድ ታላቅ አባት ጸሎት ጥላ ስር እየተጠበቀ የኖረ ሌላ አባት ጊዜው ሲደርስ ከአሁን በኋላ ብቻውን በበዓት በመወሰን ከዲያብሎስ ውጊያዎች መንፈሳዊ ጥቅም እንዲያገኝ ያ ታላቅ አባት እንዳሰናበተው እናስታውሳለን።
ብቻቸውን በበዓት በመወሰን በምድረ በዳ በዋሻ ቆይተው ከዲያብሎስ ጋር ለረዥም ጊዜ እየተዋጉ ራሳቸውን ሙሉ ለሙሉ ለእግዚአብሔር ፍቅር አሳልፈው የሰጡ መናንያን በእነዚህ የዲያብሎስ ውጊያዎች የረዥም ጊዜ ልምድ አላቸው። ይህ ከሆነ ከዲያብሎስ ውጊያዎች የምናገኛቸው መንፈሳዊ ጥቅሞች ምንድን ናቸው? ምንስ ያስተምሩናል? 1. ትሁት መሆን። ዲያብሎስ አንድን ሰው ክፉኛ ደጋግሞ ከተዋጋው ድካሙ እየተሰማው ስለሚሄድ ቀድሞ የነበረበትን የትዕቢት መንፈስ ፍጹም በማስወገድ ትህትናና ተነሳሂነት ይሰማዋል። ሊወድቅ እንደሚችል ይረዳል። ፈቃዱ ከንቱ መሆኑንም ያውቃል። ኃጢአት ምን ያህል ብዙዎችን እንደጣለችም ይገነዘባል። ወቅታ የጣለቻቸው ብዙ ናቸውና እርሷም የገደለቻቸው እጅግ ብዙ ናቸው። ምሳሌ ምዕራፍ 7 ቁጥር 26። 2. የእግዚአብሔርን እርዳታ ለማግኘት ጸሎትና ጾም መያዝ። ሰው በእረፍት ከኖረ የእግዚአብሔርን እርዳታም ሆነ ያ እርዳታ በአፋጣኝ እንደሚያስፈልገው ላይጠይቅ ወይም ላይረዳ ይችላል። ውጊያው እየበረታበት ሲመጣ ግን እግዚአብሔር በዚህ በጨካኝ ጠላቱ ላይ ድል እንዲያቀዳጀው መጮህ ይጀምራል። በመሆኑም ደካማነቱን ሲረዳ ደግሞ ጾም በመያዝና አዘውትሮ በመጸለይ ከእግዚአብሔር ጋር የጠበቀ ግንኙነት ይጀምራል። በመከራ ቀን ጥራኝ አድንህም አለሁ፣ አንተም ታስበኛለህ። መዝሙር 49 ቁጥር 15። 3. ለኃጥአን ርኅራሄ ማድረግን። በዲያብሎስ ውጊያዎች ያልተፈተነ ሰው በኃጥአን ላይ ጨካኝና ስለመውደቃቸውም የሚኮንን ይሆናል። በዲያብሎስ የተፈተነና ጭካኔውን የሚያውቀው ግን ለኃጢአተኞች ይራራል፣ ይጸልይላቸውማል። ይህን አስመልክቶም ሐዋርያው ቅዱስ ጳውሎስ እንዲህ ብሏል። ከእነርሱ ጋር እንደታሰረ ሆናችሁ እስሮችን አስቡ፣ የተጨነቁትንም ራሳችሁ ደግሞ በሥጋ እንዳለ ሆናችሁ አስቡ። ዕብራውያን ምዕራፍ 13 ቁጥር 3። ስለ መድኃኒታችን ኢየሱስ ክርስቶስም እንዲህ ብሏል። እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላልና። ዕብራውያን ምዕራፍ 2 ቁጥር 18። 4. የውጊያ ልምምድን ያዳብራሉ። ዲያብሎስ የሚዋጋው ሰው ውጊያንና እንዴት መዋጋት እንደሚገባው ከመማሩም በላይ የዲያብሎስን ደባዎችና የጠላትነት ጥበብ ያውቃል። በመውደቁና በመነሳቱ መካከልም ልምዱን ያዳብራል። እያንዳንዷ የእድገት ደረጃ ከፈተና በኋላ የምትገኝ ናት። ፈተናውን የሚያልፍ ደግሞ ልክ እንደ ተማሪ ከአንዱ ክፍል ወደ ሌላው ክፍል ይዘዋወራል። ስለሆነም በዲያብሎስ ውጊያዎች ውስጥ ያለፈ ሁሉ ጥሩ የውጊያ ልምድ ይኖረዋል። እነዚህ መንፈሳዊ ልምምዶች መንፈሳዊ መመሪያ የሚሰጡ ትምህርት ቤቶች ናቸው። ሌሎችን የመርዳት፣ የማበረታታትና የጠላትን ተንኮል የማጋለጥ ልምድ ያላቸው ሰዎችን የሚያፈሩ ትምህርት ቤቶች ናቸው ማለት ነው። 5፣ የድል አክሊልን ያቀዳጃሉ። ከቅዱሳን ወገን የሆነ አንድ አባት ያልተጋደለ አያሸንፍም፣ ያላሸነፈም የድል አክሊል አያገኝም በማለት የተናገረው ቃል ትክክል ነው። የዲያብሎስን ውጊያዎች በጽናት መከላከላችን፣ መታገላችንና መቋቋማችን ሁሉ ለጌታችን ያለንን ፍቅር የሚያሳይ በመሆኑ የድል አክሊል ያሰጠናል። ይህን አስመልክተው ሌላ አንድ አባት ሲናገሩም አክሊሎቹ የሚሰጡት ድል ለተቀዳጁት ወታደሮች ብቻ አይደለም፣ እጃቸውን ለጠላት ሳይሰጡ በጽናት ተዋግተው ለተጎዱትና ለቆሰሉትም ጭምር እንጂ ብለዋል። 6፣ መንፈሳዊ ንቃትና ዝግጁነትን ያጎለምሳሉ። መድኃኒታችን ኢየሱስ ክርስቶስ ወገባችሁ የታጠቀ መብራታችሁም የበራ ይሁን ሉቃስ ምዕራፍ 12 ቁጥር 35። በውጊያ ውስጥ ያለ ሰው በጾም፣ በጸሎት፣ በትህትናና በመንፈሳዊ ምክር በመታገዝ ዲያብሎስን ድል ለማድረግ ምንጊዜም ንቁና ዝግጁ ይሆናል። ውጊያዎቹ ጥቂት ከሆኑ ግን በመንፈሳዊ ተግባራቱ ይደክማል። ውጊያዎቹ ግን በማንኛውም ጊዜ ዝግጁ፣ ንቁና ራሱን የሚጠብቅ እንዲሆን ያደርጉታል። መውደቅን ስለሚፈራም ለማሸነፍ በቂ ዝግጅት ያደርጋል። 7፣ ጠንካራና የማንፈራ ያደርጋሉ። ውጊያን የሚፈራ ሰው ውጊያን መጋፈጥ የማይፈልግ አሊያም የማይዋጋ ሰው ነው። በውጊያዎቹ ውስጥ ያለፈ ሰው ግን ድፍረትና ጥንካሬን ገንዘቡ ያደርጋል። የሚቀዳጃቸው የድል አክሊላትም ወደ ሌሎች ውጊያዎች እንዲገባ ስለሚያበረታቱት መውደቅን አይፈራም። አንድ ተማሪ እወድቃለሁ ብዬ ስለምፈራ ፈተና አልፈተንም ወይም አላጠናም ወይም ደግሞ ትምህርት ቤት አልሄድም ማለት ይችላልን? አይችልም። ፈተናዎቹን ይፈተናል። እንዲያውም ለመማርና ለመፈተን የሚያዳግቱኝን ችግሮች ሁሉ እወጣቸዋለሁ በማለት በድፍረት ይናገራል እንጂ። 8፣ የእምነት ትምህርት ቤቶች ናቸው። በእነዚህ ውጊያዎች ውስጥ እንዴት እግዚአብሔር እንደሚታደግ፣ እንዴት እንደሚረዳንና ድል እንደምናደርግ፣ እንዴት ጠላትን እንደሚገስጽ፣ እንዴት ብላቴናው ዳዊት ግዙፉን ጎልያድ ለማሸነፍ ኃይል ማግኘቱን እንመለከታለን። ይህም በእግዚአብሔር ፍቅር እንክብካቤና ለእኛ በሚያደርጋቸው ስራዎች ላይ ሁሉ ጽኑ እምነት እንዲኖረን ያደርገናል። በዚህም እነዚህ የዲያብሎስ ውጊያዎች ለእኛ የእምነት ትምህርት ቤቶች ናቸው እንላለን። 9፣ የዲያብሎስን እኩል ተሳትፎ ያሳያሉ። ምንም እንኳን ዲያብሎስ እግዚአብሔር ለምን ይረዳቸዋል፣ እኔ አጋጣሚውን ባገኝ እጥላቸው ነበር በማለት በቁጭት ቢናገርም ባለው ኃይል ሁሉ የእግዚአብሔርን ልጆች የመዋጋት ዕድል ተሰጥቶታል። ይህን ዕድል ማግኘቱ በኢዮብ ታሪክ ውስጥ ብንመለከትም ኢዮብ እስከ መጨረሻው ድረስ ጽናቱን እንደያዘ ቆይቷል። ኢዮብ ምዕራፍ 2። ምንም እንኳን እግዚአብሔር ዲያብሎስ እኛ ልጆቹን እንዲዋጋ ቢፈቅድለትም አሸንፈነው እርሱን የምናዋረድበትንም ኃይል አብሮ ሰጥቶናል። 10፣ የመንግሥተ ሰማያት በሮችን ይከፍታሉ፣ ደረጃዎቻችንንም ይወስናሉ። እያንዳንዱ ሰው እንደ ስራውና እንደ ተጋድሎው የዘራውን ያጭዳል። አማኞችም ለእግዚአብሔር ያላቸውን ፍቅር በሚቻላቸው ሁሉ መግለጽ አለባቸው። ይህ ፍቅራቸው ደግሞ በሚያደርጓቸው መንፈሳዊ ውጊያዎች ካልሆነ በምን ሊገለጽ ይችላል? ያለ እነዚህ መንፈሳዊ ውጊያዎችስ በሰማያዊው መንግሥት እንዴት ማዕረግ ሊያገኙ ይችላሉ? እግዚአብሔር አምላካችን በመንፈሳዊ ውጊያዎቻችን ሁሉ ከኛ ጋር በመሆን በእርሱ እንድናሸንፍ ይመራናል። ከጅማሬው እስከ ፍጻሜው ከእኛ ጋር ሆኖ የረዳን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን ለዘላለሙ አሜን።